ሰላም ጤና ይስጥልኝ። የተከበራችሁ የቶም ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ። ሰሚ ያጡት በሊባኖስ የሚገኙት እህቶቻችን መንግስት እንዲሰማቸውና አስቸኳይ መፍትሄ ሰጥቶ ችግራቸውን እንዲቀርፍላቸው አሁንም መንግስት ይስማን በማለት አደባባይ ወጥተው ጥያቄያቸውን እያቀረቡ ነው። እንደዚሁም በዛሬው ዕለት የብር ምንዛሬን በተመለከተ መረጃ አደርሳችኋለሁ። እስከ መጨረሻ ተከታተሉት። አጭር ቪዲዮዎች። እሺ ጓደኞቼ፣ እንግዲህ በምስሉ ላይ እንደምትመለከቱት በሊባኖስ ያለውን ችግር አስመልክቶ መንግስት መፍትሄ ይስጠን ሲሉ በሊባኖስ የሚገኙ እህቶቻችን በእንደዚህ አይነት መልኩ መንገድ ላይ ወጥተው መንግስትን እየተማጸኑ፣ መንግስትን እየጠየቁ ይገኛሉ። እንደምትመለከቱት የተለያዩ መልእክቶችን ነው የያዙት። ከቤታቸው ወጥተው መንግስት ጆሮ እንዲሰጣቸው ነው አሁንም ጥያቄ እየጠየቁ ያሉት። እኛም መንግስት አስቸኳይ መፍትሄ፣ አስቸኳይ ምላሽ እንዲሰጣቸው በቻልነው አቅም እንግዲህ የእነሱ የእህቶቻችን ድምፅ ከመሆን ወደኋላ አንልም። ያው መልእክቱ እንደምትመለከቱት ፍትህ ለቤሩት ሴቶች፣ ስደተኛ መሆን ወንጀል አይደለም። እንዲሁም በእንግሊዝኛ Justice for Ethiopians in Beirut፣ ፍትህ በቤሩት ለሚገኙት ኢትዮጵያውያን፣ እንዲሁም በአረበኛ የተለያዩ መልእክቶችን ይዘው መንገድ ላይ ወጥተው እየጠየቁ ነው የሚገኙት ማለት ነው። በተያያዘ እንግዲህ አሁንም ብዙ ሰዎች የኢትዮጵያ አየር መንገድን በተለይ በቅርቡ እህቶቻችንን ያወጣል፣ ከቤሩት ችግር ውስጥ ያሉ እህቶቻችንን ይዞ ይሄዳል ተብሎ ሲጠበቅ፣ ነገር ግን ገንዘብ ያላቸውን $680 ከፍለው እንዲሁም ሆቴል ላይ ቆይተው ሊስተናገዱ የሚችሉትን ሰዎችን ብቻ ይዞ በመሄዱ በጣም ብዙ ሰዎች ትዝብት ላይ አየር መንገዱ የወደቀበት፣ ብዙ ሰዎችም ቅሬታቸውን፣ ንዴታቸውን በተለያዩ በ social media እየገለጹ ነው የሚገኙ። እንዲሁም እንግዲህ በትናንትናው ዕለት የቃና ቲቪ አቅርቦት ነበረ። አብዛኛዎቹ ማዳሞች ገንዘብ መክፈል ስለማንችል እያሉ ኢትዮጵያውያን የቤት ሰራተኞች እህቶቻችንን ወደ ኤምባሲ ይዘው ወደ ሀገራቸው እንዲሄዱ በር ላይ ነው ጥሏቸው እየሄዱ ያሉት። እንዲሁም እህቶቻችን በሊባኖስ የጸጥታ ኃይሎች በኃይል ነው እንግዲህ ከበር እንደተመለሱ እየተናገሩ ያሉት። ከ9 ቀን በኋላ ነው ተመለሱ እየተባሉ ያሉት። የተለያዩ ሰዎችንም interview አድርገው ነበር። እንዲሁም የአብዛኛዎቹ ችግር እንግዲህ ደሞዝ አይከፈላቸውም። እኔም በግሌ እንግዲህ ካየሁት comment ላይ ዩቲዩብ ላይ ቪዲዮዎች ስር አንዳንዶች እያየው ነው፣ መልእክቶችም ለእኔም እያስቀምጡልኝ ነው። የ6 ወር ደሞዝ፣ የ9 ወር ደሞዝ ያህል ያልተከፈላቸው እህቶቻችን በጣም በጣም ብዙ ናቸው። እንግዲህ ይህን ሁሉ ችግር መንግስት እንዲሰማ ነው እህቶቻችን እየጠየቁ ያሉት። እኛም በተቻለን አቅም እንግዲህ የእናንተ ድምፅ ለመሆን እንሞክራለን። ይህ ነው ያለው ነገር። እንግዲህ እህቶቻችን በያላችሁበት ፈጣሪ ከእናንተ ጋር ይሁን። ወደ ሁለተኛው መረጃ ሲሄድ እንግዲህ ጎግል ላይ እንዳገኘሁት የዛሬው ምንዛሬ አንድ ድርሃም 9 ብር ከ25 የኢትዮጵያ ብር፣ አንድ የሳውዲ ሪያል 9 ብር ከ03 ሳንቲም፣ አንድ የኩዌት ዲናር 109 ብር ከ92 ሳንቲም፣ የባህሬን ዲናር 89 ብር ከ92 ሳንቲም፣ እንዲሁም የኳታር ገንዘብ 9 ብር ከ32 ሳንቲም፣ የሌበነን እሱ እንግዲህ ያው በዶላር ነው እናንተ፣ የኦማን ሪያል 88 ብር ከ21 ሳንቲም፣ እንዲሁም 1 ዶላር 33 ብር ከ95 ሳንቲም፣ እንዲሁም 1 ፓውንድ 41 ብር ከ30 ሳንቲም፣ እንዲሁም 1 ዩሮ 37 ብር ከ02 ሳንቲም ናቸው። ይህን ይመስላል እንግዲህ የዛሬው የብር ኖት exchange rate ማለት ነው። Okay ጓደኞቼ፣ እንግዲህ በያላችሁበት ሰላም ጤና ይብዛላችሁ። ሙስሊም ለሆናችሁ መልካም ኢድ ሙባረክ ብያለሁ። መልካም በዓል በያላችሁበት ሁላችሁም ሰላም ጤና ይብዛላችሁ። ለእህቶቻችን እንግዲህ አሁንም ድምፅ ከመሆን ወደኋላ አንልም። አዲስ መረጃ ሲኖር አደርሳችኋለሁ። ሰላም።